ስብሐት ደህና ሁን ከማዕረጉ በዛብህ። ስብሐት ደህና ሁን ከማዕረጉ በዛብህ። ኢትዮጵያም ካጣቻቸው ጽኑ አገር ወዳድ ምሁር ልጆቿ አንዱ ስብሐት ገብረ እግዚአብሔር ነው። ስብሐት ደራሲ፣ ጋዜጠኛ፣ በንባብ ብዙ እውቀት ያካበተ፣ ለእውቀት የኖረ፣ በጽሑፎቹም አያሌ አዳዲስ ትምህርቶችንና እውነቶችን በሰላ ብዕር የሚገልጽ ሰውም ነበር። በንባብ ያካበተው እውቀት ወጣቱን ብቻ ሳይሆን እንማር ካልን በሱ ዘመን ያለነውን ትውልድ ጭምር ሊያስተምር የሚችል ሰው ነው። አገሩ ኢትዮጵያን በጣም የሚወደው ስብሐት አካሉ ከሲታ ቢሆንም በሕሊናዊ ጥንካሬው ግዙፍ ሰው ነበር። በልዩ ልዩ የዓለም ሕዝቦች ታሪክ፣ ባህልና ቋንቋ የመነጩትን መጻሕፍት ያነበበ፣ ስለ ዘመናዊ እውቀትና ሕይወት በጥልቀት የተመራመረ፣ በሱ ዘመን ከተገኘነው የትውልድ አባሎች የተለየ ሰውም ነበር። እውቀቱን ለንግድና የራስን ኑሮ ለማዳበር ሳይሆን በእውቀትነቱ ብቻ የሚያፈቅርና የሚመረምር ዘመናዊ ሽሬ classical ምሁርም ነበር። ስለ ታላላቆቹም የዓለም ሃይማኖቶች ክርስትና፣ እስልምና፣ ጁዴዝም፣ ቡዲዝምና ታይዋዝም ወዘተም ያለ አድሎ በእኩልነት ዓይን በማየት ያጠናና በትክክል ሊያስረዳ የሚችል ልዩ ምሁርም ነበረ። በአገራችን ምሁር የሚለው ቃል ዩኒቨርሲቲ ገብቶም በዲግሪ የተመረቀ የሚለውን ትርጉም እየያዘም መጥቷል። ያ ደግሞ ፈረንጆች intelligentsia የሚሉትም ይመስለኛል። ስብሐት ግን የዩኒቨርሲቲ ዲግሪ ከማግኘቱም በላይ እጅግ ብዙ ርቀቶች ተጉዞ የዓለምን እውቀቶችና ጥበቦች ተመራምሮ በጽሑፎቹ ብዙዎችን ያስተማረና ለጥበብ የኖረ ነው። ፈረንጆቹ intellectual የሚሉት ሰውም ነው። አንዳንድ ጊዜ ነገሮች እንዳለ በስማቸው እንጥራቸው፣ አካፋን አካፋ እንበል የሚለው የስብሐት ብሂልም ይህንን አእምሯዊ intellectual ባህሪውን የሚያንጸባርቅ እውነታ ነው። ስለ ስብሐት ገብረ እግዚአብሔር ይችን አጭር ጽሑፍ የጻፍኩት የኢትዮጵያ ሕዝብ ስብሐትን ስለማያውቀው ላስተዋውቀው በማለት አይደለም። ሕዝቡ ማወቅ ብቻ ሳይሆን ይወደዋል፣ ያከብረዋል ብል የተሳሳትኩ አይመስለኝም። በተለይ ወጣቱ ትውልድ በጣም እንደሚወደውና እንደሚያከብረው በሰፊው ይታወቃል። እኛ የትውልዱ አባሎች አልተሳካልንም እንጂ ስብሐት በእኛና በወጣቱ ትውልድ መካከል ድልድይ በመሆን ሊያገናኘን ሞክረዋል። ስለ ስብሐት የጻፍኩት አብሮ አደግ ተብሎ ሊጠቀስ ከሚችለው የረጅም ዘመን ትውውቃችንና ግንኙነታችን በላይ በሁለት አጋጣሚ አብረን ስለሰራን የእርሱን ባህሪ የሚያሳዩ አንዳንድ ነጥቦችን ለመጠቃቀስ ነው። በዚያን ጊዜ በእኔ ላይ የተወው መልካም ትምህርታዊ ተጽዕኖ አብሮኝ ስላለም ጭምር ነው። በየካቲት መጽሔትና በኢትዮጵያ ቱሪዝም ኮሚሽን አብረንም ሰርተናል። አጋጣሚ ሆነና እኔ የመጽሔቱ ዋና አዘጋጅ፣ እሱ ተራ አባል ሆነን ስንሰራም እኔና ሌሎቹ የሥራ ጓደኞቹ ከስብሐት እውቀት፣ ከስብሐት የሥነ ጽሑፍ ችሎታም፣ ከስብሐት ጨዋታም ብዙም እንማር ነበር። ቢሮክራሲ አይፈቅድም እንጂ እሱ አለቃም እኛ የሱ የሥራ ባልደረቦች ሆነን መስራት እንደሚገባን አውጥተን ባንናገረውም በልባችን እናውቀው ነበር። የስብሐት ስራዎች እጥር ምጥን ጥርትም ያሉ ናቸው። እንደ ዋና አዘጋጅ የስብሐትን በእጅ ጽሑፍ የሚቀርቡ ጽሑፎችን የፕሮቶኮል ችግር እንዳይኖራቸው ከማየት በስተቀር አንድም እርማት ለማድረግ ደፍሬ አላውቅም። ላርመው ብል ያ አንባቢ የሚወደው ስነ ጽሑፋዊ ጣዕም ሊበላሽ ይችላል የሚል ስጋትም ነበረኝ። ስልጣንን በተመለከተ ፕሮቶኮላዊ አቀማመጥ ሁልጊዜም የሰውን እውቀትና ችሎታ በትክክል የሚመዝን አይመስለኝም። አንድ ጊዜ ለመጽሔቱ ባዘጋጀነው ጽሑፍ የአንድ ባለስልጣንን ስም ይጠቅሳል። ባለስልጣኑ በነበራቸው ፕሮቶኮል ክቡር መባል ያለባቸው ስለነበሩ ስብሐት እኚህ የጠቀስኳቸው ሰው እኮ በፕሮቶኮሉ መሰረት ክቡር መባል ያለባቸው ናቸው አልኩት። እኔ ምን ቸገረኝ፣ ክቡር እምክቡራንም በላቸው። ለእኔ ቁም ነገሩ ሰውየው በጉዳዩ አነስተኛ ተዋናይም ቢሆኑ ስማቸው መጠቀሱ ነው ነበር። ቃላቱን በደንብ አስታውሻቸው ከሆነ ስብሐት ጋም እውነት እንጂ ማስመሰልም ውሸትም የሌሉ ነገሮች ናቸው።
ጊዜም የካቲት መጽሔት እያለን ቢሮዬ ይመጣና ማዕረግ እኪሴ ሳንቲም የለኝም፣ ሞዴል 6ንም ተጠቅሜባታለሁ። ስለዚህ ጎጃም ላከኝና ስለ በላይ ዘለቀ አንድ ዘናጭ ጽሑፍ ይዤ ልምጣ አለኝ በፈገግታም። ደስ የሚለው እውነተኛነቱ ብቻ ሳይሆን ለመጽሔቱ ያሰበው ተነባቢ ጽሑፍም ስለሆነ የመጓጓዣናም የውሎ አበል እንዲዘጋጅ አደረግኩና ሄደ። ሲመለስ ስለ እኚያ የኢትዮጵያ ጀግና ያዘጋጀው ጽሑፍ ዩኒቨርሲቲ ምሁራን አካባቢ የጥናትና ምርምር ግኝት እንደሚባለው ከዚያ በፊት ተገልጸው የማያውቁ አዳዲስ እውነቶችን የያዘ ከመሆኑም በላይ የሥነ ጽሑፍ ጣዕመ እጅ የሚያስቆረጥምም ነበር። የስብሐት ጽሑፎች ትክክለኛ እውነቶች ሳይደበቁ በጥዑም የሥነ ጽሑፍ ጥበብ የሚቀርቡባቸው ናቸው። ስለዚህም ይነበባሉ፣ ያስተምራሉ፣ ያዝናናሉ። ለምሳሌ ከመሞቱ በፊት በአዲስ አድማስ ጋዜጣ ጥር 19 ቀን 2004 ሀገርም እንደ ሰው የሚለውን የመንግስቱ ለማን ሕያው ግጥማዊ ቃላት በመጥቀስ ባቀረብነው ጽሑፍ ግሬት ብሪቴን ታላቋን ብሪታንያን ሲገልጽ በመጀመሪያ ኢንግላንድ ብቻ ነበረች፣ በኋላ በጦር ኃይልና በዲፕሎማሲ ተራ በተራም ስኮትላንድ፣ ዌልስና ሳውዘርን አየርላንድ ገቡላትና the United Kingdom ሆነች ሲል ነው የጻፈው። ይህ አገላለጽ ከቋንቋ ውበቱ ሌላም ብዙ ሰው ምሁራን ጭምር የሚደበላለቅባቸው የእንግሊዝኛ የግሬት ብሪቴን ታሪካዊ ግንኙነትና የአሁኑም እውነታ በሚገባም የሚያሳይ ነበር። ስብሐት ገብረ እግዚአብሔር ጆርጅ በርናርድ ሾውን ለሚያውቁ የኢትዮጵያ በርናርድ ሾውም ነበር። ቱሪዝም ኮሚሽን ውስጥ አሁንም እኔ የመምሪያ ኃላፊ ሆኜ ስብሐት ከማስታወቂያ ሚኒስቴር ተዛውሮ አብረን እንሰራም ነበር። ስብሐት በዚህ ሰዓት ግባም በዚህ ሰዓት ውጣ የሚለው የቢሮክራሲ ጣጣም አይመቸውም። ነፃነቱን ስለሚወድ ሲፈልግ ይገባል፣ ሲፈልግ ደግሞ ከስራም ይቀር ነበር። አለቆች ይጠሩኝና ይህ ሰውዬ በስራው ላይ አይገኝም፣ አንድ ነገር አድርግ ይሉኛል። ጠራሁትና በምክር መልክ በስራው ላይ በሰዓቱ እንዲገኝ ነገርኩት። እናንተ ማለት አንተና አለቆች ከኔ የምትፈልጉት የስራ ውጤት ነው ወይስ ቢሮ ውስጥ መጎለቴን ነው አለኝ። ሁለቱንም አልኩት። የስራ ውጤቱን አሳምሬ እሰጣችኋለሁ፣ ሁለተኛውን ግን አታገኙም አለኝ። እስቲ ላስፈራራው አልኩና ከደሞዙ የተወሰነ ገንዘብ እንዲቆረጥ የሚያዝ ደብዳቤ አዘጋጅቼ ጠረጴዛዬ ኪስ ውስጥ ቆልፌ ጠበቅኩት። አንድ ቀን ወደ ቢሮዬ ሲገባ ከሩቅ አይቼ ጠራሁትና የቅጣት ደብዳቤውን እንዲያነበው ሰጠሁት። አንብቦ ሲጨርስ እየሳቀ ጎበዝ ቢሮክራት፣ ትክክል ነው የጻፍከው፣ እባክህ ላከው ወደ አስተዳደር አለኝ፣ ምንም አይነት ቅሬታ በፊቱ ላይ ሳይታይ። እኔም ደብዳቤውን ተቀበልኩና ከፊቱ ቀድጄ ጣልኩት። አሁንም ምንም አይነት የስሜት መግለጫ ምልክት በፊቱ ላይ ሳይታይ እስቲ አንተን ጓደኛዬን ላለማሳጣት ምክርህን በስራ ላይ ለማዋል እሞክራለሁ ብሎኝ ወጣ። ታዲያም እውነትም የቢሮክራሲ ጣጣ ሆኖብን እንጂ ከሰው የሚጠበቀው ጥሩ የስራ ውጤት ነው እንጂ ቢሮ ተጎልቶ መዋልን አልነበረም። በተለይ ስብሐት ከተገኘ የሚሰጠውን ስራ እጥር ምጥን ምርጥ አድርጎም በሰዓቱ ስለሚያቀርብ ከዓመት እስከ ዓመት ቢሮ ውስጥ ከሚጎለተው ሰራተኛም እሱ በጥቂት ቀናት አዘጋጅቶ የሚያቀርብባቸው ስራዎች እጅግ ከፍተኛ ዋጋ ያላቸው ነበሩ። አንድ ቀን ለምሳ ስንወጣም አገኘሁትና ምሳ ልጋብዝ ብሎኝ አብረን ሄድን። ቦታው ሰንጋተራ ከንግድ ስራ ኮሌጅ ፊት ለፊት ያኔ ሀውሮራ ከሚባለው የጣሊያን ቡና ቤት በስተጀርባ መደዳ ጠላ ቤቶች በአንደኛው ውስጥ ነበር። እዚያ እንደደረስን እጃችን ታጥበን እንግባለኝና ስንታጠብ ሁለት ጭቃ ሲመርጉም የዋሉ ወዛደሮች ሲታጠቡ አገኘን። ከስብሐት ጋር ሰላምታ ተለዋውጠው እነርሱም አብረውን ገቡና ራቅ ብለው ተቀመጡ። እኛ ቁጭ ስንል ስብሐት አንድ ምሳ ብሎ አዘዘ። አንድ ወፍራም እንጀራ በትልቅ ትሪ ተዘርግቶ መካከሉ ላይ ፍልጥ ፍልጥ የሚያካክሉ ክኮች የፈሰሱበት ቀይ ወጥ ተቆልሎ ቀረበልን። ጋሽ ስብሐት ምግብ አቅራቢዋ የሚጠጣስ ስትለው የተለመደው ነዋ ብሎ ሳቅ አለ። አንድ ጣሳ ጠላና ሁለት የቆርቆሮ ኩባያዎች ቀረቡልን። እንዴ በስራ ሰዓት እንዴት ጠላ ጠጥተን እንገባለን አልኩት። አለቆቻችን እኮ ወይን ጠጅ፣ ውስኪና ኩርቫዚየር ነው ጠጥተው የሚመጡት። እኛ እንኳን ጠላ ነው። ጠላ ደግሞ የእኛን ሞተር የሚያንቀሳቅስ ቤንዚን ነው አለኝ። እዚያ ቤት የሚመገቡት ሁሉም ጠላ አስቀርበው ይጠጡ ስለነበር ምንተፍረቴን ግማሽ ያህሉን ጠጥቼ ወጣን። ሜንታ ከረሜላም ገዛሁና የጠላውን ሽታ እንዲያጠፋለት ሰጠሁት። ጠላ መጠጣቴን ሀቅ ነው፣ ያንን ሀቅ በከረሜላ አላጠፋውም፣ ለእኔ አትጨነቅ ብሎኝ ወደ ቢሮአችን ገባን። እኔም ምግቡና መጠጡ ባይመቸኝም እዚያ የወሰደኝ አንድ ቁም ነገር ሊያስተምረኝ ነው ብዬ ከራሴ ጋር ተወያየው። አንድ ቀን ጠዋት ስብሐትን አገኘሁትና ሰላምታ ተለዋወጥን። ቀጠለና ማኪያቶ ብንጠጣ ዘናጭ ሐሳብ ነው አይደለም አለኝ። አዎ ጥሩ ሐሳብ ነው አልኩት። ያን ጊዜ የዛሬ ቡና ቤት እንዳይሰሙ እንጂ ማኪያቶ 25 ሳንቲም ነበር፣ 15 ሳንቲምም ነበር ቀደም ብሎ። እንደ አጋጣሚ ቡና ቤት አጠገብ ነበርንና ከመግባታችን በፊት ወደ እኔ ዘወር አለና ስማ ማዕረግ፣ እኔ ያለኝ 40 ሳንቲም ነው፣ አንተ 10 ትጨምራለህ አለኝ። ገባንና ሁለት ማኪያቶ አዘን ስንጫወት 40 ሳንቲም አውጥቶ ጠረጴዛው ላይ አስቀመጠ። እኔ ቀልዱን መስሎኝ አንዲት አሮጌ ብር አውጥቼ እኔ እከፍላለሁ ግድ የለም አልኩትና ሳንቲሞቹን ወደ እሱ ፊት ገፋ አደረግኳቸው። አይደለም 40 ሳንቲም ጋብዤሃለሁ፣ እኔ ነኝ የምከፍለው፣ አንተ 10 ብቻ ነው የምትከፍለው አለኝ። እሱ ጋር መግደርደር ስለሌለ 10 ሳንቲም አውጥቼ ጠረጴዛው ላይ በማስቀመጥ ግብዣው ተከናወነ። ስንወጣ በጠዋቱ በማኪያቶ ዘነጥን አይደለም አለና ተሳስቀን ሁለታችንም ወደየጉዳያችን ሄድን። እኔ ስብሐት በጓደኝነትም ሆነ በስራ ባልደረባነት እንደማውቀው ሐቅን አክባሪ ብቻ ሳይሆን ሐቅን ወይንም እውነትን ራሷን ሆኖ የኖረ ሰው ነው። ስብሐት ገብረ እግዚአብሔር ብልህና ቀልዶች የሚያውቅ፣ ሰውን የሚወድና በሰዎች በቀላሉ የሚወደድ ሰው ነው። የሚፈልገውን ለማድረግ መግደርደር አያውቅም። የኖራትን ዘመን ሁሉ ዓለምን ለማወቅ ሲመራመርና ለሕሊናው ብቻ ተገዢ ሆኖ የራሱን የህልውና ነጻነት አስከብሮ ሕይወቱን በሚያምንበት በራሱ ፍልስፍና የመራ ምሁር ሲሆን ከህልውና እውነታውና ከህሳቤው አንጻር ፈረንጆች existentialist በሚሉት ዘርፍ ሊመደብ የሚችል ፈላስፋ ነው ማለት የሚቻል ይመስለኛል። ቤተሰቡንና ልጆቹን ጽናት ይስጣቸው።